እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን፣ አሜን። ሐዋርያው ጳውሎስ እዚህ ላይ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ሲል እናየዋለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከትለ በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትን ስደት ታውቃለህ። ጌታ ከሁሉ አዳነኝ። ጌታ ኢየሱስ ክርስቶስ ይባረክ። ዝም ብላችሁ ከተባረካችሁ ወይም ደስ ደስ ካላችሁ አሜንም እያላችሁ እየተባረካችሁ ልትሰሙት ትችላላችሁ። ካልሆነም ለስንቅ ይሆናል። ዝም ብላችሁ ይዛችሁ መሄድ ትችላላችሁ። ተባረክ። ሁለት ነገር ሐዋርያው ጳውሎስ ሲናገር እንሰማለን። ምንድነው ሁለቱ ነገር? ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ይላል። እንደገና ደግሞ በጢሞቴዎስ ምዕራፍ 3 ቁጥር 10 ጀምሮ ባነበብኩት ላይ በልስጥራን በሌላም በሌላም አገር የሆነብኝን መከራ፣ ስደት በዚህ በወንጌል ምክንያት በሕይወቴ ላይ ያለፈውን ስቃይ፣ ከአውሬ ጋር መታገሌን፣ አይሁድ አንድ ሲጎድል 40 በትር 5 ጊዜ 39 በ595 ጊዜ መገረፌን፣ ብዙ መከራ ማየቴን ታውቃለህ ብሎ ጌታ ከሁሉ አዳነኛል። እኔ የዚህ ሰውዬ ጭንቅ ለኛም እንድንካፈለው ቢሆንልኝ እላለሁ። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ይላል እዚህ ጋር። እዛኛው ጋር ደግሞ ከዛ ሁሉ ፈተና ከሚወረወርብኝ ነገር ከአውሬውም ከስደቱም ጌታ ከሁሉ አዳነኝ ይላል። አሁን ይሄ ሰውም አይደለም ከመከራውም አይደለም፣ መዳን ያቃተው ከራሱ ነው። ትንሽ ነገሩ እየገባችሁ ቢሄድ እግዚአብሔር ቢገልጠው ደስ ይለኛል። እንደ ርዕስ የምናገረው እኛን ከኛ አድነን የሚል ነው። እስቲ በሉ እዚህ እህቶች በደንብ ወደዚህ እያያችሁ ባካችሁ። ምን አልኩኝ? እኛን ከኛ አድነን። አሁን ብዙ ጊዜ ቄሱ ጋር መተንም የምናጸልየው ለራሳችንም በቤታችን የምንጸልየው እኔንም ጨምሮ ታውቃላችሁ፣ ከበሽታ አድነኝ፣ ከችግር አድነኝ፣ ከአደጋ አድነኝ፣ ከሚመጣብኝ ነገር ጠብቀኝ እያልን እንጸልያለን፣ እናጸልያለን። ብዙ ጊዜ እኛን ከኛ አድነን ወይም እኔን ከኔ አድነን ብለን ጸልየን ብዙ የምናቅ አይመስለኝም። አጸልየንም የምናቅ አይመስለኝም። የምንጸልየው ወይም የምናጸልየው ከውጪ ወደኛ ለሚመጣ ፈተና ነው እንጂ ከኛ ወደኛ ለሚመጣ ፈተና አናጸልይም። ግን የገደለን ከውጪ የሚመጣው ሳይሆን ከኛ ወደኛ የሚመጣው ነው። እኔ ተመስገን እላለሁ። ከምኞታችን ከሚመጣው፣ ከሐሳባችን ከሚመጣው፣ ከፍላጎታችን ከሚመጣው፣ ከባህሪያችን ከሚመጣው እንዲህ ወጥሮ ከሚይዘን አድነን ማለት በጣም ጥሩ ነው። ከውጭ የሚመጣው አንዳንድ ቀን ይመጣል፣ አንዳንድ ቀን ይቀራል። ከውስጥ የሚመጣው ግን ስንበላ ከኛ ጋር ነው፣ ስንጠጣ ከኛ ጋር ነው፣ ስንኖር ከኛ ጋር ነው፣ ስንተኛ ከኛ ጋር ነው። የባሰ አደገኛው ማን ነው ካላችሁ እኛው ለኛው። ሐዋርያው ጳውሎስ እኮ እሱን የሚያክል ትልቅ የእግዚአብሔር ሰው እግዚአብሔር ከሁሉ አዳነኝ አለና፣ ግን ምን ያረጋል እኔን ከኔ ማን ያድነኝ? ለዚህ ሞት ከተሰጠ ሥጋ ማን ያድነኝ አለ። ተባረክ። እግዚአብሔር እኮ ቢለመን ይሰማል ይመስለኛል። እኔ እንደሱ አምናለሁ። መጀመሪያ ግን የምንለምነውን ስናውቅና ይሄ ነገር መለመን አለበት ብለን ለራሳችን ስንወስድ በዛ ነገር ስንለምን እግዚአብሔር ይሰማል። ሳኦል የሚባል ንጉሥ ታውቃላችሁ? እዛ ኋላ እየተሰማችሁ ነው። እዛ ኋላ እየተሰማችሁ ነው። እስቲ እጃችሁን አውጡ። እዛ ኋላስ? አዎ። ሳኦል የሚባል ንጉሥ ታውቃላችሁ? አንድ ጊዜ ከፍልስጤማውያን ጋር ለመዋጋት ተፋጠጠ፣ ማዶ ለማዶ። ጎልያድ የሚባል ሰው መጣ፣ ፍልስጤማውያንን አሰልፎ፣ ሳኦል ደግሞ እስራኤልን አሰልፎ በዚህኛው ማዶ ቆመ። ያኛው ይፎክራል፣ ከእናንተ አንድ ሰው ቢመጣ ቢገጥመን እኛ ብናሸንፈው ለዘላለም ባሪያ ይሆናል፣ እናንተ ብታሸንፉን ደግሞ ለዘላለም ባሪያ እንሆንላችኋለን አለ። ሳኦል ተጨነቀ፣ የሚለውን አጣ። እንዲያው ጎልያድን ገሎ እስራኤልንና እኔን ነፃ የሚያወጣ ሰው አንድ ሰው ባገኝ ልጄ ድሃ ነው፣ መኪና አለው፣ ባሪያ ነው፣ ጨዋ ነው አልልም፣ ቀጥታ ልጄን እሰጠዋለሁ አለ። በቃ ከውጪ ጠላት የሚያድነውን ሰው ፈለገ። ወዲያውኑ ዳዊት መጣና ጎልያድን ገደለና እስራኤልንና ሳኦልን የራሱንም ቤተሰብ ነፃ አወጣ። አሁን ይሄ ሳኦል ከውጪ ከሚመጣበት ጠላት ዳዊት ገላገለው። ተባረክ። ምን አልኩኝ? ዳዊት ገላገለው። በቃ ገላገለው። ትንሽ ቆየና ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ የሚል መዝሙር ሲመጣ በሳኦል ላይ ቅናት እንደ እሳት ነደደ። ጎበዝ ገብቶሃል። ተመልከቱ፣ ልክ ግደል ግደል የሚያሰኝ፣ ግደል ግደል የሚያሰኝ ቅናት እንደ እሳት ነደደበት። ዳዊትን እስከ ሞት የሚያሳድድ፣ እንደውም ክፉ መንፈስ መጥቶ መላቅጡን እስኪያሳጣው ድረስ ሆነበት። ልብ አድርጉ። ሳኦል በፍልስጤማውያን ሰራዊት በተከበበበት ጊዜ ዳዊት አዳነው። ሳኦል ራሱ በራሱ በተነሳበት ጊዜ ማን ያድነው? አሁን ገብቷችኋል አባባሌ? ይሄ ንግግር አሁን ግልጽ አይደለም? ግልጽ ነው። ሆን ብላችሁ እንደው ካልለገማችሁ በስተቀር። ተባረክ። ማን ያድንልኝ? ማን ያድነኝ ከውጭ ከሚመጣው ጠላት? እሱን የሚገልልኝ ባገኝ ልጄን አጋባዋለሁ አለ። እኔ አለሁ አለ ዳዊት። የእስራኤልን ጠላት የሚገዳደረውን የሳኦልን ጠላት በሰከንድ ውስጥ በአንድ ወንጭፍ ዘረጋለት፣ ገደለለት። ግን ሳኦል ውስጥ ገብቶ የሚንጠውን ቅንዓት፣ የሚንጠውን ክፉ ሐሳብ፣ የሚንጠውን ምቀኝነት፣ አላስቆም አላስተኛ ያለውን፣ ሌሊት የሚያባንነውን፣ ቀን የሚያባንነውን፣ ከሰዓት የሚያባንነውን ያንን ሳኦልን ከራሱ ማን ያድነው? ዛሬ ጸሎት ይሄ ጉባኤ የሚጸልይ ከሆነ የሚጸልይ ከሆነ እውነት ተንበርክኮ አፈር ላይ ተደፍቶ አርግልኝ የሚል ከሆነ እኔም ምለው ነገ ከውጭ ስለሚመጣውም ልንጸልይ እንችላለን። ከበሽታ አድነን፣ ከመከራ አድነን፣ ከድህነት አድነን ብለን ልንጸልይ እንችላለን። ዛሬ ግን ብንጸልይ ጥሩ ነው የምለው በዚህ ሰዓት በዚህ መልእክት እኔን ከኔ አድነኝ ወይም እኛን ከኛ አድነን። ተባረክ። እስቲ ተባረክ በሉ። አሁንም ተባረክ በሉ። ምን አልኩኝ? እኛን ከኛ አድነን። ተባረክ። አንደኛ ቆሮንቶስ ምዕራፍ 9 ላይ አሁንም ይሄው ጳውሎስ ሲናገር ምዕራፍ 9 አንደኛ ቆሮንቶስ ምዕራፍ 9 ላይ ይሄው ጳውሎስ ሲናገር ጌታ ኢየሱስ ክርስቶስ ይባረክ። ሃሌሉያ። እስቲ ተመስገን እያላችሁ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ እንዲህ ይላል። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልሁ እንዳልሆን። ሁለተኛ ቆሮንቶስ ነው፣ ይቅርታ፣ ምዕራፍ 9 ቁጥር 25 ላይ ልክ ነኝ አይደል? ታዲያ እንደሱ ነው እኮ ያልኩት። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 26 ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምሁ አስገዛለሁ አለ። እሰብካለሁ፣ እመሰክራለሁ፣ ነፍሳትን አጠምቃለሁ፣ ለሰው እየጸለይኩ በሽተኛ ፈውሳለሁ፣ አጋንንት ታወጣለሁ። ይሄን ሰርቼ ሰርቼ ደግሞ ከራሴ ጋር እታገላለሁ። ይሄን ሁሉ አርጌ ደግሞ በኔ ስብከት፣ በኔ አገልግሎት፣ በኔ ጸሎት ሌሎች ድነው እኔ የገሃነም ልጅ እንዳልሆን እኔ ደግሞ ከእኔ ጋር እታገላለሁ። ቅናት ከኔ ዞር በል፣ ብጥብጥ ከኔ ዞር በል፣ ክፉ ባህሪ ከኔ ዞር በል፣ አለማመን ከኔ ዞር በል፣ ክፉ ሐሳብ ምኞት ከኔ ዞር በል እያልኩ ቀን ቀን የውጭውን እታገላለሁ፣ ማታ ማታ ደግሞ ከኔ ጋር ታገላለሁ አለ። ተመስገን። አሁንም አንዳንድ የእግዚአብሔርን አካሄድ በእግዚአብሔር ሰዎች ላይ የሆነውን አንዳንድ ምሳሌዎችን እየጠቀስኩኝ ለማሳየት ልሞክር በእኔ አቅም። ያዕቆብን ታውቃላችሁ። ከወንድሙ ተሰዶ ወደ ላባ ቤት ገባ። ላባ ቤት አንድ 20 ዓመት ካገለገለ በኋላ እግዚአብሔር ከሱ ጋር ሆነና የላባን ንብረት በጎች ጠቅላላ እየነዳ ወደ አገሩ ተመለሰ። በትር ብቻ ይዞ የሄደ ሰውዬ ባለትዳር ሆነ። በትር ብቻ ይዞ የሄደ ባለከብት ባለብዙ ሀብት ሆነ። በትር ብቻ ይዞ የሄደ ሰው ትልቅ ባለ ንብረት ሆኖ ተመለሰ። መንገድ ላይ ሲደርስ እግዚአብሔር ሲያገኘው ካልባረከኝ አልለቅህም አለ። ምንድነው ካልባረከኝ አልለቅህም ማለት?
በትር ብቻ ይዞ የሄደ ሰው ይህንን ሁሉ ሀብት አፍርቶ አሁንስ ምን ቀረውና ነው ካልባረከኝ አልለቅህም የሚለው? ይሄ ላባ ያዕቆብ መኮብለሉን ሲሰማ ተከተለው። 7 ቀን ያህል ተከተለውና ገለዓድ ተራራ አካባቢ ደረሰበት። ምን አለው መሰላችሁ? ላባ ሲደርስበት ለምንድን ነው ልጆቼን ሳልስም ሳልሰናበት እንደ ኮብላይ ይዘሃቸው የሄድከው? ዛሬ እኔ አንተን ልገልህ ወይም ላጠቃህ መጥቼ ነበር። መንገድ ላይ ግን እግዚአብሔር አገኘኝና ያዕቆብን በክፉ እንዳትናገረው ብሎ አስጠነቀቀኝ አለ። እግዚአብሔር ያዕቆብን ተንከባከበው፣ ከበበው፣ ከውጪ ካለ ነገር በጠቅላላ ጠበቀው። አሜን። ከዛ ይህን ሁሉ ጥበቃ ተደርጎለት ያዕቆብ ይህን ሁሉ ንብረት አግኝቶ እግዚአብሔርን ሲያገኝ አሁንም ምን ብሎ ይጸልያል? ካልባረከኝ አልለቅህም ብሎ ይጸልያል። ለምን መሰላችሁ? የውጭውን እግዚአብሔር ተዋግቶለታል። የውጭውን አሸንፎለታል። አሁን ካልባረከኝ አልለቅህም የሚለው ከውስጡ ጋር ካለው ከራሱ እንዲያድነው ነው። የመጀመሪያው በረከት ከውጪ ከሚመጣው ማዳን ነው። የሁለተኛው በረከት ግን ከራሱ ከያዕቆብ ያዕቆብን ማዳን ነው። ሃሌሉያ! ያዕቆብን ማዳን ነው። ስምህ ማን ነው አለው። እኔ ስሜ ያዕቆብ ነው አለ። ስሙኝ፣ ከአገሩ ሲወጣ አባቱ ይስሐቅ ማነህ ባለው ጊዜ እኔ የበኩር ልጅህ ኤሳው ነኝ አለ። ቆዳውን አሳይቶ። ሄይ ምን አልኩኝ? ላዩን አሳይቶ እኔ የበኩር ልጅህ ኤሳው ነኝ አለ። በቃ በረከትን ባርኬሃለሁ አለው። ውጪው በተባረከው በረከት የላባን በጎች እንዳለ ጠቅልሎ ነድቶ መጣ። በምኑ? በውጪው በረከት። እግዚአብሔር ደግሞ ስምህ ማን ነው ሲለው እኔ ያዕቆብ ነኝ አለ። ለአባቱ ላይኛውን አሳየ፣ ለእግዚአብሔር ግን ውስጡን አሳየ። ምን አልኩኝ? ለእግዚአብሔር ምኑን አሳየ? ላይኛውን አሳየ። ለእግዚአብሔር ግን ለላባ ለማን ነው? ለአባቱ ውጭውን አሳየ፣ ለእግዚአብሔር ግን ውስጡን አሳየ። ያዕቆብ ነህ አለው። በል እንግዲህ ትናንትና ስላንተ ከላባ ጋር ታግያለሁ፣ ዛሬ ግን ስላንተ ካንተ ጋር እታገላለሁ አለ እግዚአብሔር። ግድ የለም ይታገለን፣ ምን ችግር አለ? እግዚአብሔር ያሸንፍ። ትናንት አለ እግዚአብሔር ስላንተ ከማን ጋር ታግያለሁ? ከላባ ጋር ታግያለሁ። ዛሬ ግን ስላንተ ሄይ ምን አልኩኝ? ስላንተ ከማን ጋር እታገላለሁ? ካንተ ጋር እታገላለሁ አለ። ታገሉ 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 ሌሊቱ እስኪነጋ ድረስ፣ የያዕቆብ ጉልበት አንካሳ እስኪሆን ድረስ። መጨረሻ ላይ ስምህ ማን ነው አለው። እኔ ያዕቆብ ነኝ አለ። ከዛሬ ጀምሮ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም አለ። እግዚአብሔር ያዕቆብን ነቅሎ እስራኤልን ጨመረ ውስጡ። ተመስገን። እግዚአብሔር ትናንት ከላባ ጋር ታገለለት፣ ዛሬ ደግሞ ከያዕቆብ ጋር ለያዕቆብ ታገለ። ምን አልኩኝ? ከያዕቆብ ጋር ለያዕቆብ ታገለ። ዛሬ እግዚአብሔር ከኔ ባህሪ ጋር ይታገል። አይ ምን አልኩኝ? ከኔ ባህሪ ጋር ይታገል። ሰይጣን ከሚያመጣብኝ ድህነት ጋር ታግሎልኛል፣ ጥሩ ነው።
ከክፋት ከሚመጣብኝ የጠላት ስደት መከራ ጋር ይታገልልኛል፣ ታግሎልኛልም፣ ጥሩ ነው። ዛሬ ግን እግዚአብሔር በዚህ ጉባኤ በዚህ ሰዓት ከኔ ባህሪ ጋር ይታገል፣ ከኔ ማንነት ጋር ይታገል። እኔን ከሚያስቸግረኝ ክፉ ነገር ጋር እግዚአብሔር ምን ይሆን? ይታገል። ተባረክ፣ ተባረክ። ልብ አድርጉ። ይህንን ታግሎ ሲጨርስ ስሙ እስራኤል ሆኖ ሲሄድ ያዕቆብ ያነክስ ነበር። እዛ ሶሪያ ሀገርም ሲሄድ ድሮ ጤነኛ ሆኖ ያዩት ሰዎች በጤና ሄዶ ሽባ ሆኖ መጣ ሳይሉ አይቀሩ። እያነከሰ ስለሄደ እሱ እንደዚህ እያነከሰ እየተንሻፈፈ ቆሞ ሲመሰክር እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች ይላል። ሰው አነከሰ ይላል፣ እሱ ግን ሰውነቴ ድና ቀረች ይላል። ምኑ ስለዳነ ነው? ውስጡ ስለዳነ ነው። እውነት የዛን ቀን በረከትን ብታዩት፣ ወይኔ ብታዩት ወንድሞቼ፣ ያዕቆብ ከዚያን ቀን ጀምሮ የሆነውን ነገር ብታዩ ጉድ ትላላችሁ። እሱ ሰውነቴ ድና ቀረች ብሎ ባለበት ጊዜ በስንተኛው ጊዜ ሚስቱ ራሔል ሞተች? ልክ አይደለም እንዴ? በስንተኛው ጊዜ የሚወዳት 10 ምናምን ዓመት ለሷ ብሎ እረኛ የሆነላት ሚስቱ ሞተች። ከዛ በረከት በኋላ ትንሽ ቆይቶ የሚወደው ልጁ ወደ ግብፅ ተሸጠ። ትንሽ ቆይቶ ያ ሁሉ ሀብት ከላዩ ላይ ሄዶ ከረጢት ይዞ ግብፅ ስንዴ ልመና ሄደ። የሚለው ተባረከ ነው የሚለው። ከዛ በረከት በኋላ ግን ሰውየው በስጋው ቁልቁል ነው የወረደው። ሚስቱን አጣ፣ ልጁን አጣ፣ ከብቱን አጣ፣ ሀብቱን አጣ፣ ለማኝ ሆነ። እሱ ግን አሁንም ምን ይላል? ሰውነቴ ድና ቀረች ይላል። አያችሁ፣ እግዚአብሔር ድሮ ከላባ ጋር ታገለ ታገለና አሁን ደግሞ portion ኑን ቀይሮ ከማን ጋር መታገል ጀምሯል? ከያዕቆብ ጋር መታገል ጀምሯል። እስከ ዛሬ ባህሪያችን አስቸጋሪ የሆነ፣ ጠማማነታችን የበዛ፣ ሁሉን ነገር አደፍርስ ሆነን፣ ወንድም አደፍርስ ሆነን እየኖርን የምንባረክ አልገባችሁም? ወንድም አደፍርስ ሆኖ የተባረከ ማን ሆኖ? ወንድም ቸርነት ሆኖ እኮ አይደለም። ወንድም አደፍርስ እህት በጥብጥ ሆኖ ሆና ልጆቿ የተባረኩ፣ ንብረቷ የተባረከ፣ ባለ አይሱዙ፣ ባለ ቡና፣ ባለ አታክልት፣ ባለ ብዙ ንብረት የሆነ እስቲ ዛሬ እግዚአብሔር እሱን ቁጭ አርግና በእኔና በእናንተ ላይ ዘመቻ ይክፈት። ሃሌሉያ። በጣም ጥሩ ሰዎች ልትሆኑ ትችላላችሁ። ምንም ችግር ላይኖርባችሁ ይችላል። ግን አንድ ሰው ሊኖር ይችላል እንደዚህ ያስቸገረው፣ ባህሪው ያስቸገረው አንድ ሰው ሊሆን ይችላል። በእኔ በደካማ ሰባኪ አንድ ሰው ማግኘት ቀላል አይደለም። ሃሌሉያ፣ ሃሌሉያ። ዛሬ እግዚአብሔር ከኛ ጋር ይታገል፣ እኛን ከኛ ያድነን። ብዙ ሰው በንብረት በሀብት ተባርኳል፣ እኔንም ጨምሮ። ቤት የሌለን ባለቤት ሆነናል። ስደት ውስጥ የነበርን ስደት አብቅቶልናል። ልጅ የሌለን ባለ ልጅ ሆነናል። ንብረት የሌለን ባለ ንብረት ሆነናል። ግን ውስጣችን እንደዛው ጥሬ ሆኖ በረከቱ በስጋ ሰማይ ወጥቶ እኛ ግን ውስጣችን እንደዛው የሆነ ዛሬ ይሄ አምላክ ከኔ ጋር ቢታገል፣ እኔን ከኔ ቢያድን፣ አንቺን ካንቺ ቢያድን፣ አንተን ካንተ ቢያድን።
ተባረክ፣ ተባረክ። ሁልጊዜ እንደምታውቁት የእግዚአብሔር ጸጋ የእግዚአብሔር ስጦታ የሚያርፈው እምናችን ላይ ነው ካላችሁ ሰውነታችን ላይ ነው አይደለም እንዴ? አየር ላይ አያርፍም። ባህሪያችን ላይ ነው የሚያርፈው። ጸጋውን አብዝቶልን ባህሪ ካልተስተካከለ፣ ማንነታችን ካልተቀየረ ያ ጸጋ እኮ በኋላ መቅሰፍት ይሆናል። ተባረክ በሉ እስቲ ተባረክ። አሁንም እግዚአብሔር እኛን ከኛ ቢያድን። እስቲ ዛሬ ለሰይጣንም እረፍት እንስጥ፣ ለበሽታውም ለምኑም እረፍት እንስጥና አድነን ከሰይጣን ማንነትስ ከሰይጣን ከእንትን የሚለውን እንተውና እስቲ በዚህ ሰዓት እኔን ከኔ አድነኝ እንበል። ያኛው ስህተት ነው ማለት አይደለም፣ ማለት አይደለም። ነገር ግን ይሄ የኛ ማንነት ተደብቆ እምነትናችን ቤተ ክርስቲያን የሚበጠብጥ ዋና በጥባጭ በየቀኑ የማይገሰጽ በሌላ በሌላ ፈተና እየተሸፈነ የሚኖር የተከበበ ሃሌሉያ። እስቲ እሱ ዛሬ የኔም ይገለጥ ያንተም ይገለጥ ያንቺም ይገለጥና ኢየሱስ እኔን ከኔ አድነኝ። አሜን፣ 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 አሜን። ተባረክ። እንደዚህ እንደ አንዳንድ ቅድም እንዳልኳችሁ አንዳንድ የመጽሐፍ ቅዱስ ታሪኮችን ከሰው ሕይወት ስናይ ስለ ሶምሶን እናስብ። ሶምሶን አንበሳ ሲመጣበት እንደ ፈትል ነው የሚቦጫጭቀው። እዛ ጋር እየተሰማችሁ ነው ወንድሞች? አይደለም እንደሚለው አንበሳ መጣበት በእጁ ያዘና እንደምን ቦጫጨቀው ይላል። እንደ ፈትል ቦጫጨቀው ይላል። በአህያ መንጋጋ፣ በወደቀ የአህያ መንጋጋ፣ በመትረየስ እኮ አይደለም፣ በክላሽ እኮ አይደለም። ይሄ ውሻ ሲያንደፋድፈው በዋለ በቆሻሻ የአህያ መንጋጋ 1000 ፍልስጤማውያንን ክምር በክምር አደረገ። የፍልስጤማውያንን እርሻ ቀበሮ አድኖ በጠቅላላ ቀበሮ ላይ እሳት ለኩሶ የፍልስጤማውያንን እርሻ አቃጠለ። እኔ 300 ቀበሮ ቀርቶ እኛ ብንሆን በ5 ወር አንድ ቀበሮ እንይዛለን። ለምን አታደንቁም እንዴ? እሱ 300 ቀበሮ እንዴት ያዘ? እኔ ከሁሉ በላይ የሚገርመኝ እውነት ቀበሮ የምታውቁ ከሆነ እሱ ነው። እንደገና ደግሞ ጭራና ጭራቸው መሃል ችቦ እስኪያረግ ቀበሮ እንዲህ ዝም ብሎ ክፍታፍ የሆነው እንዴት ነው? ቀላል ጸጋ ነው ወይ? እንዲህ ይኸው ይሄ ሶምሶን ከውጪ ለሚመጣበት ጠላት ምንም ምንም ይምጣ ምንም ምኑም አይደለም። የሱ ችግር ምንድን ነው ብትሉኝ ሶምሶን ነው የሶምሶን ጠላት። አቤት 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 አቤት! ያን የመሰለ ጀግና፣ ያን የመሰለ እግዚአብሔር በጭንቅላቱ ላይ የተቀመጠበት ጀግና የእግዚአብሔር ሰው ወይ ዛሬ እንደዚህ እንዳይመስላችሁ ከሕፃንነቱ ጀምሮ በመንፈስ ቅዱስ የተሞላ እግዚአብሔር ጸጉሩ ላይ ቁጭ ያለበት የእግዚአብሔር ዙፋን ላዩ ላይ ቁጭ ያለበት ሰው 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 አንበሳን እንደ ፈትል የሚቆራርጥ ሰው ፍልስጤማውያንን በአንድ አህያ መንጋጋ ክምር በክምር የሚያደርግ ሰው ቀበሮ አድኖ ይዞ የፍልስጤማውያንን እርሻ በቀበሮ የሚያስበላ ጀግና፣ ማንም የማይዘው ቢያስሩት የታሰረበትን ጠፍር የሚበጣጥስ ምሰሶ ነቅሎ የሚጥል የሱ ጀግንነት የት ጋ ነው ብትሉኝ፣ ከውጪ ለሚመጣ ጠላት ነው። ከራሱ ጋር ላለው ጠላት ለሶምሶን ጉዳይ ግን አቅሙ ጭራሽ የሞተ ነው። አዎ፣ እኔ ብሆን ወይ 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 ነበር። እኔ እኮ ይሄ ስብከት ለእኔ ወይ ወይ አሰኝቶኛል። ሃሌሉያ ሃሌሉያ። ተመልከቱ፣ ወደ ተምና ይወርዳል፣ ጋለሞታ ጋር ይተኛል። ልቡ ውስጥ ነገር ሲመጣ ምንም አያሸንፍም። መሄድ ነው እንደ ከብት። የሆነ ክፉ ሐሳብ ሲመጣ የማይነካ ነገር ንካ ንካ ሲለው ሐሳቡ እሺ የኔ ጌታ ሐሳቤ ተመስገን ይልና ሐሳቡን ይዞ መሄድ ነው። ወላጅ ሲነክረው ሲመክረው ተው እቺ አትሆንህም፣ አንተ የተገረዝክ ወገን ነህ፣ አንተ እስራኤላዊ ነህ፣ አንተ የእግዚአብሔር ቅባት በላህ ላይ ያለ ነው ሲሉት ችግር የለም ተውት ይላል። ምንም ስሜት ከውስጡ ሲነሳ ይሄድና ጋለሞታ ቤት ይተኛል። ስሙ፣ ሶምሶንን ያሸነፈው ጠላት ሳይሆን ሶምሶንን ያሸነፈው ራሱ ሶምሶን ነው። ሶምሶን የተሸነፈው በጠላት ሳይሆን በራሱ በሶምሶን ነው። አሁን ሶምሶን እጁን ዘርግቶ ከጠላት አድነኝ ማለት አያስፈልገውም። የሶምሶን ጸሎት መሆን ያለበት ሶምሶንን ከሶምሶም አድነው ነው ነበር። ዛሬ ማን ነው እኔን ከኔ አድነኝ የሚል?
እኔን ከኔ አድነኝ ጌታ ኢየሱስ።
እኔ ልንገራችሁ፣ እውነት ለመናገር እቺ ቤተ ክርስቲያን ቃል ኪዳን ያላት ቤተ ክርስቲያን ነች። በእውነት ትበዛለች ተብላለች፣ ትበዛለች። ጠላትን ትቀጠቅጣለች ተብላለች፣ ትቀጠቅጣለች። ትወርሳለች ተብላለች፣ ትወርሳለች። ይሄ ስለኛ ሳይሆን ስለ እግዚአብሔር ቃል ኪዳን ነው የሚፈጸመው። ይሄን ቃል ኪዳን ግን የሚያሽመደምደው ማን ነው ብትሉኝ የራሳችን ባህሪ ነው። እንግዲህ ምንም ማድረግ አልችልም። እስካሁንም እያሽመደመደው ያለው የራሳችን ባህሪ ነው። ወደፊትም የሚያሽመደምደው የራሳችን ባህሪ ነው። ስለ ቃል ኪዳን ከሆነ እቺ ቤተ ክርስቲያን ቃል ኪዳን ያላት ቤተ ክርስቲያን የራሳችን ነው። በየአጥቢያው ጠላት አላሸነፈንም። በጣም ይቅርታ አድርጉልኝ። በየንዑሱ ጠላት አላሸነፈንም። በየሰበካው ጠላት አላሸነፈንም። እኔ እናገራለሁ፣ እብድ በሉኝ ከፈለጋችሁ። ያሸነፈን ማን ነው? ራሳችን ራሳችን ነው ያሸነፈን። ይሄንን እንደው በደንብ ስልጣን ያለው ሰው ቢናገረው በእኔ አቅም ባይነገር ጥሩ ነበረ። ዛሬ ግን እግዚአብሔር እኛን ከኛ ያድነን። ግድ የላችሁም አገልጋዮች፣ እኛን ከኛ ያድነን። የአገልግሎት ጸጋ ሞልቷል። ተነስ ብንለው ይነሳል፣ ውጣ ብንለው ይወጣል። አጋንንት ብንጸልይ በሽተኛ ይፈወሳል። ዛሬ ግን እሱን ቁጭ እናርግና እኔን ከኔ አድነኝ። ሃሌሉያ! እስቲ እንበል እኔን ከኔ አድነን፣ እኛን ከኛ አድን። እኔ በጣም ነው የሚገርመኝ ከኛ መዳን። ጌታ ኢየሱስ ከኔ አድነኝ፣ ሰለሞንን ከሰለሞን አድን፣ እኔን ከኔ አድነኝ። እስቲ እዩ የተሸነፉ ሰዎችን፣ እዩ የተሸነፉ ሰዎችን። ነገስታት ወደ ሰልፍ በሚወጡበት ቀን ዳዊት እቤት ዋለ ይላል መጽሐፉ። ዳዊት እቤት በመዋሉና ወደ ጦር ሜዳ ባለመሄዱ በጦር ሜዳ ሊደርስበት ከነበረው አደጋ ድኗል። ምን አልኩ? ድኗል። ለምን? እቤት ነው የዋለው። ጦርነቱ ውጪ ነው እንጂ እዚህ ቤት የለም። ከዛ በኋላ ተኝቶ ዋለና ወደ ሰገነት ሲንጎራደድ አንድ ልብሷን ይሁን ምኗን የምታጥብ ሴት አየ። ተመኛት፣ ወደ ቤቱ ጠራ፣ ከሷ ጋር ተኛ። ትንሽ ቆይታ አረገዝኩ ስትለው ባሏን ጠራና አሰከረና ሂድና ወደ ቤት ገብተህ ተኛ አለው። እንደው እግዚአብሔር ሲያጋልጠው የሰከረ ሰው አይነሽጠው?
ይሄ ሰውዬ ጥምልምል ይልና እዛው ይተኛል። 2 ቀን ቢያሰክረው 3 ቀን ቢያሰክረው እምቢ። እግዚአብሔር እልከኛ አደርገ ያው ተንገዳግዶ እንደዚህ ተጣሞ ሄደ ሲባል እዛው ይተኛል። አቤት ጌታ! በአሁኑ ጊዜ እንኳን ሰክሮ ሰው ዝም ብሎ ሄደ የለ እንዴ? ይሄ እኮ ጥንብዝ ብሎ ሰክሮ ዞሮ ዞሮ የት ይተኛል? እዛው በር ላይ እግዚአብሔር እምቢ በል ብሎታል። አልሞት ሲለው ጊዜ በቃ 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 ወደ ጦር ሜዳ፣ ወደ ኃይለኛው ጦር ሜዳ አውጡና ጦሩ በሚስፋፋበት ሰዓት ከኋላው ሽሿልና አስገደለው። ስሙኝ ስሙኝ፣ ዳዊት ከሳኦል ጦር ድኗል። ዋሻ ለዋሻ ሲያሳድደው ከእጁ አምልጧል። ፊት ለፊቱ ቁጭ ብሎ ጦር እንደዚህ ሲወረውርበት ጦሩ ሳይነካው ጦሩን አቅጣጫውን ቀይሯል። ጦር ሜዳ ስላልሄደ በጦር ሜዳ ሊደርስበት ከነበረው ሞት ድኗል። ግን እቤቱ ውሎ ውስጡ ለተፈጠረው ከተፈጠረው ስሜት ማን ያድነው? ማን ያድነው? አምጣት ሴትዮዋን አምጣት፣ ይኸው አምጣት ከሚለው ስሜት፣ ጥራት ከሚለው ስሜት፣ አስገድል አስገድል ከሚለው ስሜት ከሱ ማን ያድነው? የፈጀን ጠላት ከፈጀን ይልቅ የፈጀን እኛው ራሳችን ራሳችንን የጨረስንበት ጊዜ ነው። እስቲ ተባረክ በሉ። እስቲ አሁንም ተባረክ በሉ። ተባረክ። ከምላሴ አድነኝ፣ ከሐሳብ ያድነኝ፣ ከውስጥ ስሜት ያድነኝ፣ ከክፋት ያድነኝ። ይህን ማንም አይደርስልንም። ክፋት ጀርባ ላይ ተጽፎ አይሄድም፣ ውስጥ ነው ያለው። በጥበብ እንሸፍነዋለን፣ በዘዴ እንሸፍነዋለን፣ በክራባት በኮት እንሸፍነዋለን፣ ሃሌሉያ በማለት እንሸፍነዋለን። ግን መርዝ ነው፣ መርዝ ነው፣ የሚገለን መርዝ ነው። ዛሬ እግዚአብሔር ቢፈቅድ፣ ዛሬ እግዚአብሔር ቢል ከማያድነን እኛን ከኛ ያድን። ጥቅሶችን አንብቤ እኔን ከኔ ያድነኝ። አሁን በእውነት ይሄንን ስብከት ስሰብክ እግዚአብሔር ከበሽታ ያድንሃል ብል ኖሮ፣ እግዚአብሔር ከአጋንንት ያድንሃል ብል ኖሮ፣ በጎረቤት ከሚጠላብህ ከሚነሳብህ ጠላት ያድንሃል ብል ኖሮ ቁጭ ብድግ ነበረ ይሄንን ጉባኤ የማሰኘው። ግልጽ ነው። ቁጭ ብድግ እነዚህን ወጣቶች እንደው አንዴ በልሳን ተራር እያደረጉ ድንኳንን ይቀዳድዱት ነበር። ግን ብትሉም ባትሉ ጠላታችንን ሳንይዝ ጠላታችንን ሳንረግጥ እንዲሁ ሸፍነን ማኖር ነገ ወደ ሞት ያወስደናል። ነገ ወደ ገሃነም ይወስደናል። ዛሬ እግዚአብሔር እኛን ከኛ ያድን። በሉ እስቲ ከፈለጋችሁ እኛን ከኛ ያድን፣ ከክፉ ባህሪያችን ያድን፣ በውስጣችን ከሚፈጠረው ስሜት ያድን፣ ድንገት ከሚልብን እልክ ያድን፣ ድንገት ከሚፈጠር እኛ ወደ አላሰብነው ከሚወስድ አቅጣጫን የክርስትና አቅጣጫን ከሚያስቀይር ብልጣ ብልጥነት ዘዴ፣ ሰው ጠለፋ፣ አክሮባት ያድን። አንዱን ሰው ለመጥላት አንዱን ሰው ለመጥለፍ እንዲህ ዘዴ የሚያደርግ የሰማይ ጥበብ ያልሆነ ሙልጭልጭ ያለ የአጋንንት የዓለም እሱን ከኛ እኛን ከኛ ያድን ያድን። አፍ እያለሰለሰ እንዴት አርጌ ከኔ እንትና እንዳይበልጥ በጭንቅላቱ ልፈጥፍጠው እያለ የሚጎነጉን አጋንንት ተመስገን። በክራባት የተሸፈነ፣ በኮት የተሸፈነ፣ በመጽሐፍ ቅዱስ የተሸፈነ፣ ሃሌሉያ በማለት የተሸፈነ፣ ድምፅ በመቀያየር የተሸፈነ፣ በውስጣችን የተቀበረ የኛ ማንነት ኢየሱስ ዛሬ እውነት እዚህ ጉባኤ ከወረደ እኔን ከኔ ያድን፣ አንተን ካንተ ያድን፣ አንቺን ካንቺ ያድን። እውነት ዛሬ ያድን ካዳነ ያድን። ሃሌሉያ ሃሌሉያ ሃሌሉያ። አሁንም ተመስገን በሉ። አንዳንድ የእግዚአብሔር ቃሎችን አነባለሁኝ። ተመስገን ተመስገን። ቆዩኝ። እስራኤል ከውጪ ጠላት ነው የጠፋው። ከውጪ ጠላት የተነሳ ጥፋት ነው ያጠፋው ወይስ ከውስጡ የተነሳ ጥፋት ነው ያጠፋው? ንገሩኝ ንገሩኝ። አንብባችሁት ከሆነ እንደ እስራኤል እኮ የዳነ ሰው የለም። ምን አልኩኝ? እንደ እስራኤል ከውጪ የዳነ ሰው የለም። የኤርትራ ባህርን የሚያክል በአንድ በትር ተመቶ እንደ ግድግዳ ተከፍሎ በኤርትራ ባህር በደረቅ ያለፈ እንደ እስራኤል የለም። ሃሌሉያ! አለት መጥቶ ውሃ ያፈለቀ እንደ እስራኤል የለም። ከግብፅ ባርነት በድንቅ በተአምራት የወጣ እንደ እስራኤል የለም። የለም በሉ። ባትሉም የለም እላለሁ እኔ፣ ባትሉም የለም እላለሁኝ እኔ። ተመስገን። እንደ እስራኤል የለም። እስራኤል በምድረ በዳ ለምን አለቀ ብትሉ በውስጥ ከራስ ውስጥ በሚመጣ ምኞት ነው ምድረ በዳ ያለቀው። ሃሌሉያ! በምኞቱ ነው እስራኤል ያለቀው እንጂ የኤርትራ ባህርን ሲሻገሩ፣ እስቲ ስሙኝ፣ አሮጊት ነበረች፣ ሊጥ የያዘች ነበረች፣ ሽማግሌ ከዘራ የያዘ ነበረ፣ እርጉዝ ነበረች። የቱ ደካማ ነው የኤርትራ ባህር ውስጥ የገባ? የቱ የደቀቀ ሽማግሌ ነው የኤርትራ ባህር የዋጠው? ማንም ደካማ እግዚአብሔር በላባዎቹ ደግፎ ነው ያሻገረው። እግዚአብሔር በሱ በኩል በውጪ ካለው ጠላት እስራኤልን ለማንም አሳልፎ አልሰጠም። እስራኤል ያለቀው ከራሱ ውስጥ በራሱ በሚነሳበት ኃጢአት በምኞቱ ነው ያለቀው፣ በባህሪው ነው ያለቀው፣ በክፋቱ ነው ያለቀው እንጂ ለጠላትማ እግዚአብሔር አሳልፎ አልሰጠውም። ጠላቱ ሆኖ የተነሳበት ማን ነው? ለእስራኤል ራሱ እስራኤል ነው። ተባረክ ተባረክ። ምሳሌ 16:32፣ ምሳሌ 16:32። ምናልባት መቼም እግዚአብሔር አይደል ሰውን የሚያጸልይ፣ መቼም እግዚአብሔር አይደል የሰውን ልብ የሚነካ። ምናልባት እኔን ከኔ አድነኝ የሚል አንድ ሰው ካለ ዛሬ በመጨረሻ ሰዓት ከልብ እንጸልያለን። ይሄን ስብከት ስንጨርስ ወይ የእግዚአብሔር ሰዎች ያጸልዩናል። ለእኔ ትልቅ ትርጉም አለው ይሄ ስብከት። እኔ ስለሰበኩት አይደለም መልእክቱ። ሃሌሉያ። ግን እግዚአብሔር ነው ልብን የሚነካ፣ እግዚአብሔር ነው የንስሐን ልብ የሚሰጥ፣ እግዚአብሔር ነው ልብን የሚከፍት። ልባችንን ምናልባት እሱ ረድቶን ልባችን ከተከፈተ እኔን ከኔ አድነኝ የሚል ሰው ካለ ተንደባለንም ይሁን ምን ብለን ከኔ አድን፣ አውቀዋለሁ ባህሪዬን፣ አንተም አንቺም ታውቂዋለሽ ባህሪያችን ባህሪሽ ተም ታውቀዋለህ ባህሪ ምን ያህል እንደሚያስቸግርህ፣ ሌሊት አፍጥጦ እንደሚያሳድርህ፣ ሲያስጎነጉንህ እንዴት እንደሚያድር እኔ አውቀዋለሁ፣ አንተ ታውቀዋለህ። አፈር ድሜ በልተን ዛሬ እኔን ከኔ አድን ብንል ሃሌሉያ። ምሳሌ 16 ላይ እንደዚህ ይላል። ጥቅሶችን ቶሎ ቶሎ ላንብብ። ምሳሌ 16 ቁጥር 32 ላይ ተመስገን። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱ ላይ የሚገዛ ከተማን ከሚወስድ ይበልጣል።
ዛሬ በራሳችን መንፈስ ላይ መግዛትን ብንቀዳጅ፣ በራሳችን ባህሪ ላይ፣ በራሳችን ማንነት ላይ ድል ማድረግን ብንቀዳጅ የእግዚአብሔርን መንግስት እንወርሳለን። ኢዮብ 13 ቁጥር 13 ላይ፣ ኢዮብ 13 ቁጥር 13 ላይ እንዲህ ይላል፣ ዝም በሉ እናገር ዘንድ ተውኝ። አሜን።
አሜን።
የሆነው ነገር ይምጣብኝ፣ ስጋዬን በጥርሴ እይዛለሁ፣ ሕይወቴን በእጄ አኖራለሁ። እነሆ ቢገለኝስ እንኳን እርሱም በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። እንደው ይሄ ኢዮብ በጣም በጣም ገብቶታል እላለሁ እኔ። እስቲ ተባረክ በሉ አንዴ፣ እንዳትደክሙ ተባረክ በሉ። የሆነው ነገር ይምጣብኝ፣ አሁንም ምን አደርጋለሁ አለ፣ ስጋዬን በጥርሴ እይዛለሁ፣ ነገር ግን መንገዴን በፊቱ አጸናለሁ፣ ቢገድለኝም እንኳን እርሱን እጠብቃለሁ አለ። ተመልከቱ፣ አሁንም ይሄ ሰውዬ አሁንም ከብቱ አለቀ፣ ልጆቹ አለቁ፣ ንብረቱ እንዳለ ወደመ፣ ሰውነቱ በትል ተበላ፣ በገል ያካል በግድ ቀርቻለሁ ይላል። እሱ ራሱ ሰይጣን መጥቶ መጥቶ ጨርሶት አሁንም ምን ይላል? አልገባችሁም መሰለኝ፣ እኔ ደከመኝ። አሁንም ምን ይላል? አሁን ሰው ፈተና ሲበዛበት መከራ ሲበዛበት በቃ ይሄ መከራ በዝቶብኛል ብሎ ወይ ይበሳጫል ወይም ብቁ ነኝ ብሎ ያስባል። መከራ እየበዛብኝ ነው በቃ ብሎ ስለምኑ ብቻ ነው የሚያስበው? ስለ መከራው ብቻ ነው የሚያስበው። ይሄ ሰውዬ ግን አሁንም ይሄ ሁሉ መከራ በዝቶበት እያለ በስጋው ላይ ይሄ ሁሉ መቅሰፍትና ውርጅብኝ ወርዶበት እያለ ሰይጣን ዘመተበት። ሄይ ምን አልኩኝ? ሰይጣን ዘመተበት። አሁንም ምን ይላል? ከሰይጣን ዘመቻ በላይ አሁንም እኔ ራሴ በራሴ ላይ እዘምታለሁ። ወይኔ አልገባችሁም እንዴ? አሁን ሰይጣን ዘምቶበታል አልዘመተበትም? ዘምቶበታል፣ ቆራርጦታል፣ በጣጥሶታል። አሁንም ግን ሰይጣን የቆራረጠኝ ይበቃል አይልም ይልና አሁንም ይላል ስጋዬን በጥርሴ እይዛለሁ፣ ያው እንደው ለሰይጣን እረዳዋለሁ፣ እሱም በጣጥሶኛል፣ እኔም እንደገና በስጋዬ ላይ ተነስቼ ስጋዬን በጥርሴ እይዘዋለሁ። እንደው እኔን ለእኔ አሳልፌ አልሰጠውም። አሁን ሰይጣን እንደዚህ ያደረገ እንደዚህ ያደረገ ብሎ ሰዎች ሲያጽናኑን የራሳችንን ክፋት እንረሳዋለን። እንዴት ልበላችሁ? ቢያጽናኑን የራሳችንን ምን እንረሳዋለን? ክፋት እንረሳዋለን። ኃጢአትን ብንሰራ ምንም ብናደርግ እኔ ሰይጣን ፈትኖኝ መከራ አሳይቶን ብለን ይሄ በእኛ ውስጥ ያለውን ሽፍታ እንረሳዋለን። ለምን? Already ስጋችንን ምን እያደረገው ነው ብለን መከራ በሽታ እየተቀበለ ነው ስጋችን እንልና የባህሪያችንን ክፋት መጥፎነታችንን እንሸፍንበታለን በመጣብን መከራ። ይሄ ኢዮብ ግን በመጣበት መከራ አልተሸፈነም። ያኛው መከራ መጥቶብኛል፣ በእኔ በኩል ያለውን ድርሻ ደግሞ እዘምትበታለሁ። ሰይጣንም ዘምቶብኛል፣ እኔም ሰይጣን በዘመተበት ስጋ ላይ እዘምትበታለሁ። ለሐሳቤ አሳልፌ ራሴን አልሰጥም። ምን አልኩኝ? ለሐሳቤ ራሴን አሳልፌ አልሰጥም። አንዳንድ ጊዜ የተበደሉ ሰይጣን የሚኮረኩማቸው ምን የሚላቸው ሰዎች ይችን መበደላቸውን ሰበብ ያደረጉና ውስጣቸው ቦምብ አለ። ሃሌሉያ!
መበደልህን እግዚአብሔር አንድ ቀን ካንተ ያንከባልለዋል። ውስጣችን ያለውን ቦምብ ግን ራሳችን እናምክነው። ሃሌሉያ። ገላትያ ምዕራፍ 5:16 ላይ፣ ገላትያ ምዕራፍ 5 ቁጥር 16 ላይ፣ ገላትያ 5 ቁጥር 16፣ ነገር ግን እላለሁ፣ እስቲ ተመስገን በሉ። በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛሉና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ስለዚህ ሥጋ አንድ ቀን መንፈስ ቅዱስ ሲወርድበት ልዘምር ይላል፣ ደብዘዝ ሲለው ልዝፈን ይላል። አንድ ቀን መንፈስ ቅዱስ በደንብ ነካ ሲያደርገው ልጸልይ ይላል። ደግሞ በረድ ሲልለት 24 ሰዓት ልተኛ ይላል። አንዴ ወደዛ ይሳባል፣ አንዴ ወደዚህ ይሳባል። ዛሬ እኛን ከኛ እናድን። ተነስን በለው፣ ተቀደስን በለው፣ ዘምርን በለው፣ ክፋቱን ጣልን በለው፣ በራሳችን ላይ እንዝመት። ዛሬ እስቲ ለሌሎቹ ፋታ እንስጥና እኔን ከኔ አድነኝ እንበል። ተመስገን። ጥቅሶቹን አንብቤ ልቀጥል። ጥቅሶቹን ብቻ ላንብብላችሁ። ተመስገን ተመስገን። ሮሜ ምዕራፍ 8 ላይ ያለውን የእግዚአብሔርን ቃል እናንብብ። ቁጥር 12 ላይ ተመስገን። እንግዲህ ወንድሞች ሆይ ዕዳ አለብን። አሜን። እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለንም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። ዛሬ የሥጋ ሥራ ይገደል። ሃሌሉያ። ሁለተኛ ዜና ምዕራፍ 18 ቁጥር 6 ላይ፣ ሁለተኛ ዜና ምዕራፍ 18 ቁጥር 6 ላይ እስቲ ተመስገን በሉ፣ ግድ የላችሁ። ቁጥር 6 ላይ እንዲህ አለ። ኢዮሳፍጥ ግን እንጠይቀው ዘንድ የእግዚአብሔር ነቢይ የሆነ ሌላ ሰው በዚህ አይገኝምን አለ። ተመስገን። የእስራኤል ንጉሥ ኢዮሳፍጥን እግዚአብሔርን የምንጠይቅበት አንድ ሰው አለ፣ ነገር ግን ሁልጊዜ ክፉ እንጂ ከቶ መልካም ትንቢት አይናገርልኝምና እጠላዋለሁ፣ እርሱም የይምላ ልጅ ሚክያስ ነው አለ። ነቢያት ጠቅላላ ተሰብስበው ነገሩ ይከናወንልሃል፣ ወደ ጦር ሜዳ ውጣ፣ አይዞህ፣ እግዚአብሔር ጠላቶችህን በእጅህ አሳልፎ ይሰጣል ይላሉ ብለው 400 ምናምን 50 ነቢያት ለዛ ለንጉሱ ትንቢት ይናገራሉ። አንደኛው ኢዮሳፍጥ የሚባል ንጉስ፣ የንጉሱ ጓደኛ የይሁዳ ንጉስ፣ ምን ነው 450 ነቢያት ሲንጫጩ ልቡ ምንም ድንግጥ አላለ፣ ምንም አረካ አለ። እንደው ምንድን የምንጠይቀው ሌላ ነቢይ የለም አለ። ያኛው ንጉስ ምን ይላል? ሁልጊዜ ክፉ እንጂ መልካም አይናገርልኝምና እጠላዋለሁ አለ። ሃሌሉያ! አያችሁ፣ ሌሎቹ ሲናገሩ ተከናወን፣ አይዞ፣ ጠላት አፈር ድሜ ይበላል ምናምን እያሉ ነው የሚናገሩት። ይህ ሚክያስ ግን ጠመም ያለ ነው ለዛኛው በለው። ኧረ እባካችሁ እየሰማችሁኝ ነው? ምን አይነት ሰው ነው? ለዛኛው ንጉስ ለአክዓብ ምን ያለ ነው? ጠመም ያለ ነው። እነዚህ 450ውም አይዞ ተከናወን፣ ይመታልሃል፣ ጠላት አፈር ድሜ ይበላልሃል፣ በሽታ ድራሹ ይጠፋልሃል፣ አይዞ ትከብራለህ፣ ቡና ትገዛለህ፣ አይሱዙ ትገዛለህ፣ በለው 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 ይላል። ይሄኛው ደግሞ ይመጣና ልክ አይደለህም፣ ሐሳብህ ተበላሽቷል፣ አይሳካልህም፣ ጠማማነትን ካንተ አስወግድ እያለ ልክ ልኩን ስለሚነግረው እጠላዋለሁ አለ። ነገር ግን
ነገር ግን
ተጠላም ተወደደም የሚያሸንፍና የሚያሻግረን እግዚአብሔር የሚገስጸን ግሳጼ ነው። ተው የሚለን መተው ነው። ራሳችንን ከራሳችን ጋር ታግለን ስናሸንፍ ነው የእግዚአብሔርን መንግስት የምንወርስ። ሃሌሉያ! ሰው ሊያደንቀን ይችላል። ሰው ጎሽ ሊለን ይችላል። አፋችንን በብልጠት አሳምረን ቄሱንም እረኛውንም ልናጭበረብረው እንችላለን። ውስጥን ገልጦ የሚያይ አምላክ ግን፣ ማንነትን መርምሮ የሚደርስ አምላክ ግን ስላለ፣ በሱ ፊት የተራቆትን ስለሆነ ዛሬ ይሄ ጉባኤ እኔን ከኔ አድነኝ፣ እኔን ከኔ አድነን። ልንገራችሁ፣ ከውጭ የሚመጣው ጠላት ስጋን ነው የሚቀጣው። ከውስጥ የሚመጣው ጠላት ግን ነፍስን ነው የሚያጠቃው። እኔ አንድ ሰው ቢመታኝ ቢሰድበኝ ምኔን ነው ያጠቃው? ውጬን ነው ያጠቃው። እኔን ግን ክፋት ቢያጠቃኝ፣ ብልጠት ቢያጠቃኝ፣ ጮሌነት ቢያጠቃኝ ማንን ነው የሚያጠቃው? ውስጤን ነው የሚያጠቃው። ሰው ደግሞ ሰውነቱ ውጪው ሳይሆን ውስጡ። ለዚህ ነው ያዕቆብ ሰውነቴ ድና ቀረች ያለው። እሱ ሰውነቴ የሚለው ላዩን ሳይሆን ውስጡን ነው። ውጭውማ አንክሷል። በደንብ ተማሩና ሂዱ። ሃሌሉያን ባትሉ ተማሩና ሂዱ። ይሄ ጠማማ በጠማማ የቦካ ቡክትክት ከኔ ጀምሮ
ኢየሱስ
ይሄ ጣሞ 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 ተወላግዶ ብልጣ ብልጥ አይነ ብልጥጥ ሆኖ የተቀመጠ፣ ወይኔ እግዚአብሔር ይዝመትበት ዛሬ። የውልህ በስጋ ሲያምህ ከሩቅ ትታያለህ፣ በውስጥ ስትታመም ግን ካንተ በላይ ለአንተ የሚያይልህ የለም። ይልቅ ዛሬ ያየኸውን አሳይ። ምን አልኩ? ምን አልኩ? ምን አልኩ? ያየኸውን አሳይ። ዛሬ አንክሰ ብትመጣ ቄሱ መጥቶ ማንከስን አይቶ ይጸልይልሃል። ዛሬ ታመ ብትመጣ ህመምህን አይቶ ቄሱ ይጸልይልሃል። ውስጥ ተሽመድምዶ ብትመጣ ግን ህመምህ አይታይም። የምታየው አንተ ነህ። ዛሬ ለሚያይህ አሳይ። አንቺ ብልጣ ብልጥ ዛሬ ለሚያይሽ አሳይ። አንተ ብልጣ ብልጥ ዛሬ ለሚያይህ አሳይ። በእግዚአብሔር ፊት ሁሉ ነገር የተራቆተና የተገለጠ ነው። እኔም በሰባኪነቴ ደብቄ ያዝኩት ምናምንቴነት ዛሬ በእግዚአብሔር ፊት ይታይ። በጌታ በኢየሱስ ወንጌላዊነቴ ክፋቴን አይሸፍንም። ማንም ምንም ይሁን፣ ማንም ምንም ይሁን በሰው ፊት ይሸፈናል እንጂ በእግዚአብሔር ፊት ሁሉ ነገር ምንድን ነው? የተራቆተና የተገለጠ ነው። የተገለጠ ነው። የተገለጠ ነው። እዚህ ቤት አሁን እስቲ ወንድምህን እስቲ ሳመው፣ እስቲ እወድሃለሁ በለው ብንል እኔ ብል አሁን እቅፍ አድርገህ ወንድምህን እኔ እወድሃለሁ ወንድሜ ነህ ትላለህ። እዚህ አይደለም መዋደድ። ከዚህ ከወጣህ በኋላ አይነሳብህም። ምነው ዝም አላችሁ? ከዚህ ከወጣህ በኋላ አይነሳብህም? የትዳር ጓደኛዬን እስቲ እወድሻለሁ በልና እጅህን አውጣ ብንል እዚህ እወድሻለሁ እህት ዘነቡ ትላለህ። ውዛ ስትሄድ ግን ዘነዘና ይዘህ ትወቅራለህ። ዘነዘና ሊያድነን ምን አለበት ከኛ ሰው? በእውነት ወንድም ጌቱ የፈውስ ፕሮግራም ሊሰበክ ይችላል። በኋላ አጋንንትን ቀጥቅጡ የሚባል ስብከት ሊሰበክ ይችላል። ዛሬ ግን ራስህን ራስህ ቀጥቅጥ። በቃ ራስህን ራስህ ቀጥቅጥ። አዎ።
ዛሬ ጊዜ አናጠፋም። አንዴ ለሰይጣን፣ አንዴ ለሐሰተኛ ነቢይ፣ አንዴ ለክፉ ወሬ አናበዛም። ዛሬ ወሬ አናበዛም። እጅን ሰብስብና ዘመቻ ከሆነ በራሴ ላይ ዛሬ ዝመት። በቃ ምንም አታውራ። ዘመቻ ከሆነ በራሴ ላይ ልዝመት ዛሬ። እኔን ከኔ አድነኝ። እንዲህ ወፈፍ ወፈፍ የሚያደርግህ ዛሬ ጨዋ ነገ እብድ፣ ዛሬ ዝምተኛ ነገ ለፍላፊ፣ ዛሬ ሰላምተኛ ነገ ረብሸኛ የሚያደርግ ማንነት ከዘመትክ አይቀር ዛሬ ይሄ ጉባኤ በዚህ ሰዓት በራሱ ላይ ይዝመት። ከዳነ አይቀር ይሄ ጉባኤ ከራሱ ይዳን። ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። አንደኛ ዜና ምዕራፍ 4 ቁጥር 9 ላይ ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅ ከኔ ጋራ ትሁን፣ እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእግዚአብሔርን ስም ጠራ። እግዚአብሔርም የለመነውን ሰጠው። መዝሙር በቅንፍ 51 ቁጥር 14 ላይ የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ደግፋል። እኔ ጨርሻለሁ። ይሄ ጉባኤ ዛሬ ምን ይለዋል? እጁን ዘርግቶ ይሄ ጉባኤ ዛሬ ምን ይለዋል? ምን ይለዋል? ይሄ ጉባኤ ዛሬ እኔን ከኔ አድነኝ በል። በይ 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 በይ፣ እጅሽን ዘርግና እኔን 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 አፋችሁን ክፈቱና እኔን ዛሬ እጅን ዘርጋ። እዚህ ያላችሁ አገልጋዮች ግድ የላችሁም። አገልግሎታችን ብቻውን አያድነንም። ሌላ ነገር ብቻውን አያድነንም። ሰባኪነት አያድነንም። ዛሬ እግዚአብሔር መልአኩን ይላክ፣ መንፈሱን ይላክ፣ መንፈሱን ይላክ። እኔን በሉ ጮክ ብላችሁ እጃችሁን ዘርጉ። ወንድሞቼ እንተባበር፣ እንዳን፣ እንዳን። እጃችሁን ዘርጉ። እዚህ የተንበረከካችሁ ተመራቂዎች እጃችሁን ዘርጉ፣ እጃችሁን ዘርጉ። እኔን